ከዛ አጋጣሚ ጓደኛዬ አግኝቶኝ treat አድርጎኝ ምናምን ወደ ጥሩ mood ኤ እንድመለስ ከእሷ ጋር ያለኝን ነገር እንዳቆም ነገረኝ።
የፍቅር ቀጠሮ።
ብዙ ነገሮች ሰማሁኝ ስለ እሷ፣ ከኔ ጋር ሆና ስለምትወጣቸው ወንዶች። እሱ አይደለም በበፊት እንኳን በመጀመሪያው በተጣላንበት ሰዓት ላይ የሆነ ጓደኛዬ ምን ብሎ እንደነገረኝ ታውቃለህ? ገሊላ ማለት ለአንተ የምትሆን ሴት አይደለችም። Even ከገዛ እህት ባሏ ጋር የምትወጣ ልጅ ናት እና በፍጹም ለአንተ የምትገባ ልጅ አይደለችም። እኔ ብዙ አንተን አውቄ አይደለም፣ በማውቅህ ግን ህይወትህ ጥሩ ልጅ ነህ። ስለዚህ ይሄ ህይወትህ ለአንተ አያስፈልግም አለኝ።
የፍቅር ቀጠሮ።
ከተለያዩ ሰዎች በስነ ስርዓት አረጋገጥኩኝ። እጅ መቁረጥ ከባድ ቢሆንም እጄን ለመቁረጥ ወሰንኩኝ እና እስከ ዛሬ አሁንም ግን በጣም የሚገርመኝ ነገር
የፍቅር ቀጠሮ።
አንቺን ብሎ አይደለ እንዴ ከዛ ድረስ ሀገር አቋርጦ የመጣው ለአንቺ ደስታ አይደለ እንዴ? እንዴት እንዲህ ታደርጊያለሽ ይላታል። ቀና ብዬ አላየሁትም። ቆየው ይሆን ያለኝ። አይ አልቆየህም ብዬ ቀና ስል ከኋላው ተከትለዋለች አለች ልጅቷ።
የፍቅር ቀጠሮ።
እሱ ያሰበችው ሌላ ነገር ነበር። እርዳኝ ያለችው ምን እንደሆነ ታውቃለህ?
የፍቅር ቀጠሮ።
የፍቅር ቀጠሮ።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ ዘወትር ሰኞ ከ3 እስከ 6 የፍቅር ቀጠሮ የጥቅምት 29 ፕሮግራማችን እንግዲህ ሰዓቱን ጠብቆ ወደ እናንተ ለመድረስ አለምሰገድ አበበና መስከረም ቸርነት ስቱዲዮ እንገኛለን። ሁሌም እንደተለመደው አስገራሚ የፍቅር ታሪክ ለአድማጮች የሚደርስ ስጦታ፣ በጠንካራ እምነትና ማንነት የተፈተነ የፍቅር ታሪክን በዛሬው የፍቅር ቀጠሮ ፕሮግራማችን ወደ አድማጮች የምናደርሰው የፍቅር ቆይታ ይሆናል ማለት ነው። አብይ እንግዲህ ዛሬ ለተወሰኑ ጊዜያት ማለት ነው ሳምንት ያው ይመለሳል። ለዛሬው ግን መስከረም ቸርነት ናት አብራን ቆይታ የምታደርገው። የፍቅር ቀጠሮ ፕሮግራም ላይ እንግዲህ የሴት ድምጽ ለመጀመሪያ ጊዜ ዛሬ ሊሰማ ነው።
አዎ፣ የመጀመሪያው የሴት ድምጽ ነው የሚሆነው። ከዚህ በፊት በነበሩት ወንዶች ናቸው የነበሩት። እንግዲህ ለመጀመሪያ ጊዜ ዛሬ ተገኝቻለሁ። በነገራችን ላይ አድማጮቻችንን እንኳን እንደምናመሻችሁ አላልኩም እና እንደምናመሻችሁ አድማጮቻችን ብለን እንግዲህ ከ3 ሰዓት እስከ 6 ሰዓት ዛሬ እናንተ በተለመደው የፍቅር ቀጠሮ በምትቆዩበት ሰዓት ዛሬ ደግሞ አንተና እኔ አብረን እንቆያለን። የተለያዩ መሰናዶች ተዘጋጅተዋል። ከነሱ ጋር እስከ 6 ሰዓት ቆይታ ይኖረናል። መልካም ቆይታ ብዬ ነው የማስበው።
በጣም አሪፍ። ሁሌም እንግዲህ የፍቅር ቀጠሮ ፕሮግራም ከ3 እስከ 6 ሰኞ ምሽት ሲደመጥ አሪፍ አሪፍ የፍቅር ታሪኮችን ለአድማጮች እናደርሳለን። ዛሬም የሄኖክ የተባለ አንድ ወጣት የፍቅር ተሞክሮን ለአድማጮቻችን የሚያጋራ ይሆናል። ሁሌም ያደምጣል። የሚገርምሽ ነገር ይሄ ልጅና ፕሮግራማችን ከጀመረበት እዚህ ስቱዲዮአችን መጥቶ የፍቅር ታሪኩን በሚያወራን ሰዓት የራሱን ተሞክሮ ከሌሎቹ ጋር የፍቅር ቀጠሮ ፕሮግራም ላይ ካደመጡት የፍቅር ተሞክሮ ካላቸው ግለሰቦች ጋር እያነጻጸረ እዚህ ጋር ከእንትና ጋር ይመሳሰላል እያለ ነበረ ሲያወራ ነው የነበር።
የእሱንም ጥንካሬ ይመዝንበት።
አዎ፣ እና አንዳንዴ እነዛን ስታይ ማነጻጸሪያ ላይ የራስሽን ተሞክሮ ስታቀርቢ እንደ ጥንካሬም ትወስጂዋለሽ። ምክንያት አዎ ትክክል፣ አንቺ የተበደልሽው ተበድያለሁ የምትይው ነገር ካለ እንትና እኮ ይህን ያህል ነገር ደርሶበታል፣ የኔ እንደውም ይሻላል፣ ራስሽን የማጽናናቱ ነገር አለ።
ትመዝናለህ የራስህንም አቅም።
ለማንኛውም ግን ሄኖክን በፍቅር ቆይታው ምን ያጋጠሙት ነገሮች አሉ? አንድ 30 ደቂቃ ላይ ክፍል አንድን ለአድማጮቻችን ቀንጨብ አድርገን የምናስደምጥ ይሆናል። በነገራችን ላይ ሄኖክ እውነተኛ ስሙ ነው። የፍቅር ቀጠሮ ፕሮግራም ላይ የሚመጡ የፍቅር ታሪካቸውን የሚያቀርቡ ተሳታፊዎቻችን ምንድን ነው የሚያደርጉት? ለተሻለ secured ደግሞ ለደህንነት ሲባል ስማቸውን ይቀይራሉና ሄኖክ መቀየሩን ምን አስፈለገው ብሎ ነው በራሱ እውነተኛ ስም የፍቅር ታሪኩን የሚያቀርብልን። በጣም ወጣት የምትዩ ጠንካራ አይነት ሼፍ ነው። በነገራችን ላይ ድሮ ሌላ የስራ ህይወት ውስጥ ነበረ የሚኖረው፣ አሁን ግን ሼፍ ነው። አሪፍ ምግብ አብሳይ ነውና አንዳንድ
ያገኘችው አረፈች ማለት ነው።
እስቲ እንግዲህ ለማንኛውም እሺ ይመረጣል እንዴ ሼፎች ምናምን?
እንዴ በጣም እንጂ ተገላገል።
ኧረ ተይ። አይ እኔ እንደውም እሷ በተወሰነ እያበሰለች፣ ምክንያቱም አሪፍ ነው ለሴቷ ስታስቢው። ግን አንዳንድ ሴቶች አሁን ትቀበሉታላችሁ ወንዱ ብቻ እያበሰለ ምንም እንደው የሚጣፍጥ ክሽን ያለ ነገር ቢሆንም?
እንግዲህ እንደየሴቷ ነው ወይም እንደ ሰው እንደየግለ ባህሪው እኔ ብጠይቀኝ እኔ ነው ልመልስልህ የምችለው።
እሺ
ሌላውም ደግሞ እንደዛው እንደየሴቱ ሲሰራ የማይወድ ሴት አለ። ከገላገለኝ ምን ችግር አለው የምትልም ሴት ትኖራለች፣ እንደዛው ማለት ነው።
ምንም ባለሙያ ቢሆን አንዳንድ ሴቶች ከሚታዩ ነገሮች አሉ። አሁን ለምሳሌ አንድ ነገር ለስራ እኔ ቁጭ ብዬ እኔ ብያለሁ ምናምን የማለት ነገር።
አዎ አይ ሲሰራ ራሱ የማትወድ ሴት አለች። ብዙ ሴት ወንድ ልጅ በቃ የሴት ስራ የሚባለውን አይነት ስራ ሲሰራ የማትወድ ሴት አለች። ስትመለከት የእሷ ጓደኛ ወይም ባልሆኑ ብቻ ሳይሆን የሌላም ሰው ላይ ማለት ነው።
እሺ ለማንኛውም ከልብ ነው የምናመሰግነው መስኪ። ሄኖክ እንግዲህ ያው ሼፍ ነው ብለን ነው አስታውቀን ይህንን ጉዳይ ያነሳ ነው። ለማንኛውም የሄኖክ የፍቅር ታሪክ ክፍል አንድና ክፍል ሁለት ተብሎ ነው ተከፍሎ በሁለት ክፍል ነው ለአድማጮቻችን የሚደርሰው። ክፍል አንድን እንዲህ ቀንጨብ አድርገን የምናስደምጣችሁ ይሆናል። ወደ ሄኖክ የፍቅር ታሪክ አለፍን።
ስሜ ዮናስ እባላለሁ። ከዚህ ቀጥሎ የማቀርብላችሁ የፍቅር ታሪኬን ነው። የተወለድኩት ባሌ ነው። ወደ ዋናው የፍቅር ታሪኬ ስገባ ጥንሰሻው 2000 አካባቢ ነው። አጋጣሚ ሆኖ ከመገናኛ ወደ 6 ኪሎ ሲሄድ ነው። ታክሲ ውስጥ ታክሲ ተሳፋሪ ሆና ትገባለች እና ልትቀመጥ ያለችበት ቦታ አጉል ነበረ ካለባበሱ አንጻር። ያው በሰብአዊነት ቦታ መልቀቅ አሰብኩኝና ቦታዬን ለቀኩላት። እኔ እሷ ልትቀመጥበት የነበረችበት ቦታ ላይ ተቀመጥኩኝ። በቃ ከዛ በኋላ አልተገናኘንም። ገጠመኝ ሆኖ ለስራ ጉዳይ ወደ ክፍለ ሀገር ስወጣ የምሰራበት አካባቢ እሷም አጋጣሚ ስራ ሰራተኛ ሆና አየኋት እና በቃ ተደጋጋሚ አያታለሁ። ምንም ሰላምታ የለንም ምናምን። ከዛ በቃ ልጆችን ማማከር ጀመርኩኝ። አብረውኝ የሚሰሩ ልጆችን ሳማክር ለምን የሆነ ነገር አትጽፍምና ለምን አንሰጣትም ተባለ። አጋጣሚ ያለኝ ልጅ የሰፈሯ ልጅ ነበረ። ከዛ ማድረግ ያለብኝን ስሟን ስጠይቀው ነገረኝ። የሰፈር ስሟን የነገረኝና ጻፍኩኝና ሰጠሁ። መልስ የለም። ከዛ መልስ ሳጣ ልጅቷን እንዴት እንደማናገር ሁሉ ግራ ገባኝ። አንድ ቀን ስራ miss አደረኩኝና በቃ መንገድ ላይ ጠብቄ ለምሳ ሰዓት ስትወጣ ላወራት ሄድኩኝ። ፈሪ ነኝ ብያለሁ። ስታልፍ አያታለሁ። መናገር አልቻልኩኝም። ዝም አልኩኝ። ሲመለሱ አስብ ሲሄዱ 7 ሰዓት ነው፣ 8 ሰዓት ሲመለሱ እዛው ጋር ነኝ። ገጠመኝ ሆኖ ከጓደኛዋ ጋር ነበረች እና ጓደኛዋ ምን ሆነህ ነው? ምን ፈልገህ ነው? ረዥም ሰዓት ቆመህ አየሁህ አለችኝ። ከዛ ለምን ጠየቅሽኝ በሚል በቃ ተቀራረብኩኝ። ነገርኳት። እንዲህ እንዲህ አይነት ነገር ልኬልሽ ነበረ አልደረሰሽም ስል አጋጣሚ ሆኖ ልጁ የነገረኝ ስም እና የእሷ ስም አንድ አልነበረም፣ የጓደኛዋ ስም ነበረ ለካ። ከዛ ለእኔ ስሙን ሳይ ደንግጬ እኔ አልመሰለኝም እና ይዤዋለሁኝ እስካረጋግጥ ብዬ እና አላነበብኩትም አለችኝ። እንደዚህ እንደዚህ ነው በቃ እንግዲያው ካላነበብሽው እኔ ምን እንደሆነ ልንገርሽ ብዬ ነገርኳት። ከዛ በቃ በደንብ ላንብበውና ሀሳቤን እነግርሃለሁ አለችኝ። ጠብቃለሁ ብዬ ስልኬን ሰጠኋትና ተለያየን። ማታ ላይ ደወለችልኝ። ያለውን ነገር እንደማይሆን ነገረች። ከዛን ያው መጸለይን አሰብኩኝ፣ እጸልይ ነበረ። ከዛ በኋላ በቃ መቅረብ ጀመርኩኝ። እሷን በሰበብ አስባቡ እቀርባታለሁኝ። እዛ የሆነ ቀን ላገኛት እንደምፈልግ ነገርኳት። ተቀጣጠርን፣ ተገናኘን። ያለችኝ ነገር ምንድነው? ፈጽሞ እኔ ላንተ የምገባ ሰው አይደለሁም፣ ሀገር ውስጥ ልቆይም አልችልም፣ ልወጣ ነው። እኔ የድሃ ቤተሰብ ልጅ ነኝ፣ ሰርቼ ማደግ እፈልጋለሁ እና ልወጣ ነው አለችኝ። So ሰርቶ ማደግን ይሄ እኮ አያግደውም፣ እንዲያውም የሁለታችን መረዳዳት ካለ ህይወት ጥሩ ይሆናል አልኳት። ብዙም እንትን አይደለችም፣ አርኪ ምላሽም አልሰጠችኝም። ያ በዛ እንዳለ በቃ በተለያዩ ጊዜያቶች በሳምንት የሚሆን በሆነ እየተገናኘን ሻይ ቡና እያለን መቀራረብ ጀመረን። አቀረብኳት። After that በቃ ጥሩ mood ውስጥ ገባን። በፍቅር ልንቀጥል ወሰንን። በዚህ መሀል ይሄ ነገር የተፈጠረው በ within 2 ወሮች ውስጥ ምናምን ነው። በዚህ መሀል ልትሄድ እንደሆነ ነገረችኝ፣ ውጭ መሄድ እንደምትፈልግ እና ቤተሰቦቿ ደግሞ ሊድሯት እንደሚፈልጉ ከዛ መንገድ ደግሞ መውጣት ስለምትፈልግ ግዴታ መሄድ እንደምትፈልግ ወደ ውጭ ነገረችኝ። ምንም ማድረግ አልቻልኩኝም። ዝም ነበረ ያልኩት። አጋጣሚ ሆኖ እኔም ከስራውን ተውኩትና ወደዚህ መጣሁኝ። እዚህ ሆኜ መጣች እሷም። ከዛ በቃ ልትሄድ ተሰነባበትን ምናምን ባልታሰበ መንገድ ቀረች። ከዛ ለአመት ቀጠልን። በቃ በሚገርም የፍቅር ህይወት ማለት ነው። በጣም ነው የምንዋደደው። በቃ ሰው እስኪቀናብን እኔ የቤተ ክርስቲያን ህይወት አለኝ እንዳልኩ በቤተ ክርስቲያን ህይወት የቆረብኩ ሰው ነኝ እና ንስሐ አባት አለኝ እና እሷ በንስሐ አባቴ በኩል ንስሐ እንድትገባ አደረግኳት።
ንስሐ አባት አንድ ያዝን እና በቃ before marriage የቤተ ክርስቲያን ስርዓት አለ። ያንን ነገር አደረግን። Promise ring አደረግን። በዚህ መሀል አንድ አመት በቆየንበት ሰዓት ውስጥ ልትሄድ እንደሆነ ነገረችኝ። የሆነ ቀን ላይ እንደዛ ስትለኝ ለምን ትሄጃለሽ? ያለውን ነገር እዚሁ እኛ እናስተካክላለን፣ አብረን መኖር ካለብንም አብረን እንኖራለን፣ አብረን እንሰራለን። በሰዓቱ እኔ የግል ስራ ጀምሬ ነበረ አልኳት። እሺ ነበረ የምትለኝ። እኔ እዛ ክፍለ ሀገር ሆኜ ለስራ ማለት ቤተሰብ ልጠይቅ እዚህ እንደመጣች ሰማሁኝ። 2 ቀን ምናምን እንደደወልኩላት ትዝ ይለኛል። እሷ cellphone የላትም ነበረ። ከዛ እኔም አልደወልኩም፣ በስራም busy ሆኜ ነው። የሆነ ቀን ላይ በአራተኛው በአምስተኛው ቀን ስጠፋብኝ ደወልኩ። በሚደወልላት ስልክ ስደውል ሰው ነበር ያነሳውና ማንን ፈልገህ ነው? እገሊትን ፈልጌ ነው። እገሊት የለችም፣ እህቷን ላገናኝህ ብላ እህቷን ታገናኛኛለች። እና እህቷ ምን ትለኛለች? መቅደስ አገር ውስጥ የለችም እንደወጣች እና ዛሬ እንደምትደርስ እንደምትደውልልኝ ትነግረኛለች። እና በጣም ደነገጥኩ። በቃ እንዴት ሳትነግረኝ ይህን ሁሉ ልታደርግ ትችላለች? ምን ተፈጠረ በመሀላችን አልኩኝ። እንደጠበቅኩት በዛው ቀን ማታ ላይ ደወለች። ምንም አላልኳትም። ግን ሰላም ካልኳት በኋላ ግን ለምን ምንድን ነው ያልኩ፣ ዮኒ በእናትህ ምንም አትበለኝ፣ ያለውን ነገር ሁሉ ስንገናኝ እግዚአብሔር ፈቅዶ ስንገናኝ አወራሃለሁ አለች። እሺ አልኩኝ። በቃ የርቀት ፍቅር ቢሆንም ያለውን ነገር በጥሩ መልኩ ነበረ የምናካሄደው የነበረው። Almost ወደ 2 አመት ከምናምን አንገናኝም። አልፎ አልፎ እሷ ስልክ ትደውላለች። እኔ ያስፈልጓታል የምለውን ነገር ሁሉ እያደረግኩኝ እልክላታለሁኝ። More ያው ህይወቷ ውጭ ሀገር ስለሆነች ብቸኝነትም ሊሰማ ስለሚችል ያንን ያስረሷታል የሚሉ ነገሮችን በብዛት አደርግላታለሁ። ትመጣለች በምልበት ሰዓት ላይ አረዘምኩት አለችኝ። አመት ነው ምናምን ጨመርኩኝ አለችኝ። ከዛ እኔ ደግሞ እዚህ ነበርኩኝ፣ ስራ ሌላ ስራ እንትን ብዬ ወደ ክፍለ ሀገር እሄዳለሁ ሄድኩኝ። ወደ አያቶቼ ሀገር ዲላ የሚባል ሀገር ነው እና እዛ የቡቲክ ስራ ነው የምሰራው። ቡቲክ ከፍቼ እዛ እየሰራሁኝ የሆነ ጊዜ ላይ ሳላስበው ስልክ ይደወልልኛል። ሰው እያስተናገድኩኝ almost እሷ ከሄደች ከ3 አመት በኋላ ምናምን፣ ጊዜው 2003 ላይ ነው። 2003 ወደ ገና ምናምን አካባቢ ድምጿ የሴት ድምጽ ነው። አቤት ምን ልታዘዝ ብዬ ሳወራት ዮናስ ነህ አለችኝ። አዎ ዮናስ ነኝ። ማን ልበል? ስራ ላይ ነኝ። ምን ፈልገሽ ነው? የሆነ ማለት እንትን ምን ልበል የሚያጨቃጭቅ አይነት ነገር፣ እባክሽን እህት እንዳላስቀይምሽ የምትፈልጊውን ነገር ተናገሪና ስራዬን ልስራበት አልኳት። ከዛ እገሊት ነኝ መቅደስ ነኝ አለችኝ። መቅደስ መቅደስ አልኩኝ። ወዲያውኑ የኔ ናት ብዬ አላሰብኩኝም actually። ከዛ እሺ ስዊት ነኝ አለችኝ። እኔ በምጠራ ስም ደነገጥኩኝ። በቃ እኔ አላምንም፣ እሷማ መሆን አትችልም፣ ሌላ ሰው ትሆኛለሽ እንጂ ልትፈትኝኝ መሆኑ ነው አልኩኝ። አይ አይደለሁም፣ serious መቅደስ ነኝ አለችኝ። አንደኛ እኔ ድምጿን ዘንግቼው አይደለም፣ ድምጿ ተቀየረብኝ። የዛን ቀን ደስ ነው ያለኝ። ግን ከተለያየም በኋላ ስልኩን ከዘጋው በኋላ ለምን አልኩኝ። ለምን ዛሬ ሳትነግረኝ መታ እንዴት ልደውልልኝ ቻለች? ከዛ ማታ ላይ ደወልኩላትና ሳወራት እንዴት መጣሽ እንዴት ሳትነግረኝ ምናምን ከሳገኘ ያወራሃለሁ ትለኛለች። እሺ አልኩኝ። ልትመጣ አሰበች። እዛ ብትመጣ ጥሩ አይደለም ለሷ ሳስበው። ስለዚህ እኔ መምጣት እንዳለብኝ አሰብኩኝና ሄድኩኝ። እሷ ያለችበት ጋር ክፍለ ሀገር ላይ ናት ብያለሁ። ክፍለ ሀገር ነው ሄድኩኝ። አገኘኋት። ደስ አለኝ። አንድ ቀን አብረን አሳለፍን። ያለውን ነገር ስጠይቃት ማውራት አትፈልግም። ተው በቃ ዛሬ ይኸው ተገናኘን አይደለ ነው የምትለው እና በቃ መልካም ብዬ በመልካም ማሳለፍ ጀመርን። አንድ ቀን አሳለፍን። እኔ የሱቅ እቃ መግዛት ስለነበረብኝ ተመልሼ ወደዚህ መጣ፣ ወደ አዲስ አበባ መጣሁኝ። አዲስ አበባ እቃዬን ገዛዝቼ ምናምን ተመልሼ ሄድኩኝ። ከገና በኋላ እንድንገናኝ ተቀጣጠረን። የት ሐዋሳ አብረን ተገናኘን፣ ተጫወትን ምናምን። የሆነ ቀን ላይ ስልክ እኔ ሁለት ስልክ ነበር የምጠቀመው። አንዱ የስራ ስልክ ነው፣ አንዱ ማታ ማታ ቤተሰብ የሚጠቀምበት ስልክ ነው። ስልክ ሰው ስለሚያስቸግረኝ ማታ ማታ ዘጋለሁኝ 12 ቤት ስልኬን። እና እንዴት ሁለት ስልክ ሊኖር ይቻላል አለችኝ። ነገርኳት። እኔ ማለት መሸፋፈን አላውቅም፣ ፊት ለፊት ነኝ፣ ሁሉ ነገር ፊት ለፊት ነው። ነገርኳት። እሺ አለች። እኔም እኮ ግን እንደዚህ እንደዚህ ምናምን ብላ ነገረች። ምንድነው እንደዚህ እንደዚህ የሆነች ልጅ እኮ እንደዚህ እንደዚህ ደውላ ስለ ዮናስ ጉዳይ ላወራሽ ፈልጋለሁ የምትረጂኝ ነገር አለ አለችኝ። ምን አይነት ልጅ? ስሟን አልነገረችኝም። ስልኳ ምንድን ነው? ስልኳ እንዴት አይነት ስልክ ነው?
No number ነው የሚለው አለችኝ። በሰዓቱ እኔ ስለ ስልክ no number ስለማለት ስለምናምን ምንም የማውቀው የማስተውለው ነገር አልነበረም እና በመንገድ ስልክ ነው ይሆናል ብዬ ነበር ያሰብኩት። የመንገድ ስልክ ደግሞ እንደዚህ አይነት ነገር ለካ አያወጣም። ይህን ነገር የማስበው ከጊዜያቶች በኋላ ነው። እና ምንድን ነው ያለችሽ? በቃ ስለ ዮናስ ልትረጅኝ የሚገባ ነገር አለ፣ ግን ምንም ለሱ ግን እንድትነግሪው አልፈልግም አለቻት። እሺ ብያታለሁ። እና ምን አልሻት? እሺ ብያታለሁ። ያስኩት ማትሆን በቃ ውስጤ ላይ ማትሆን ነው ሁል ጊዜ። ገና ያ ጊዜ አለፈ። እኔም ወደ ስራ የተመለስኩ። ጥምቀት ላይ ስራ ሰርቼ ብቻዬን ስለሆንኩኝ በጣም አስጠላኝና የዕለቱ ቀን ተነስቼ እዚህ መጣሁኝ። ከዛ በፊት የሰርግ ካርድ ልካልኛ ጥሪ ጠርታኝ የወንድሟ ነው ምናምን፣ እኔ ቤተሰቦቿን almost አላውቃቸውም ከአንድ እህቷ በስተቀር፣ እና እዛ እንድገኝ ትለኛለች። እኔ እንደማልችል ነገርኳት። ለምን ስትለኝ እኔ አንደኛ አንቺ ቤተሰብ ነሽ፣ እዛ ላይ በጣም ትሯሯጫለሽ፣ እኔ ብቸኛ ነኝ። ምን አይነት በምን በዛ ባህሪ እንዴት ነው ከሰው ጋር ልግባባ የምችለው? ልጨናነቅ ነው። ስለዚህ ማላደርገውን አደርጋለሁ ብዬ ቃል አልገባልሽም፣ ስለዚህ አልመጣም አልኳት። በዛ መሀል ነው ድንገት ለጥምቀት ደበረኝ አልኩና ተነስቼ መጣሁኝ እዚህ አዲስ አበባ። እንደመጣው ነገርኳት። የዕለቱ ቀን ነበረ፣ እነሱ ዝግጅት እያደረጉ ነው። ጎፋ አካባቢ ይመስለኛል ዝግጅቱ የነበረው እና እንደዚህ እንደዚህ መጥቻለሁ ልታገኝኝ ትችያለሽ አልኳት። ይሁን አሁን በጣም ደክሞኛል፣ ስለዚህ ነገ ከነገ ወዲያ እንገናኛለን ትለኛለች። በማግስቱ ሚካኤል ነው፣ ሚካኤል ነው ምናምን ስደውልላት የዛን ቀንም ሰበብ አበዛች፣ በቃ ላለማግኘት ይመስላል እና ቤት ውስጥ ማንም የለም፣ ሴትየዋ አክስቴ ደግሞ እንዲታማለች ምናምን፣ ስለዚህ እኔ ነኝ ያንን ነገር ሁሉ lead ማደርገው ትለኛለች። ተነስቼ ማግኘት አለብኝ ብዬ ስላሰብኩ የኔ ሰው ናት፣ ያንን ነገር ማስተካከል አለብኝ ብዬ ስላሰብኩ ይኸው ሰፈር መጥቻለሁ ላገኝሽ እላታለሁ። ሌላ ቦታ ነኝ፣ ሌላ ቦታ ሄጃለሁ አለች። በቃ የተናደድኩኝ ተነስቼ ወደ ቤት የመጣሁኝ። ማታ ደወልኩላት፣ ለሰኞ 6 ሰዓት ትቀጥረኛለች። በዛን ቀንም አልተገኘችም። ተነስቼ በማግስቱ ማክሰኞ ዕለት ወደ ስራ ሄድኩኝ። እዛ እንደደረስኩኝ 7 ሰዓት አካባቢ ይመስለኛል ስልክ ደወለችልኝ። ምን ነው ሳትደውልልኝ አለች። እንዴ ቀጥረሽኝ እኮ ጠፋሽ፣ ምን ላድርግ አልኩኝ። በማግስቱ እኔው ራሴ ደውዬ አንድ ቀን ብቻ እድል እንድትሰጠኝና ላገኛት እንደምፈልግ ነገርኳት። ከነገርኳት በኋላ የት ተባባልን። ሐዋሳ ነው የምንገናኘው። ልነግራት የምፈልገው ብዙ ነገሮች አሉ። አንደኛ ስትሄድ ሳትነግረኝ ነው የሄደችው፣ ስትመለስ ሳትነግረኝ ነው የመጣችው። ስጠይቃት ደግሞ ምንም ማለባበስ ነው የምትፈልገው። ሶስተኛ ይሄ ስልክ ያለችው ነገር አለ። አራተኛ እንዲህ የሆነ ሰዓት ላይ በምትደውልባቸው ሰዓታቶች የሆነ bench ላይ እስክም ምናምን ትለኝ ነበረ እና ምንድነው bench እላታለሁኝ። ዋናው እያለኝ እንዴት bench ምን አስፈለገኝ እላት ነበረ እና ፈቅጄልሃለሁ ትለኛለች። እንደገና የሆነ ቀን ያንተን ጠረን የሚሸት ሰው ባጠገቤ አልፎ በጣም ረበሸኝ ምናምን አለች። በፍጹም አልኩም። በቃ የሆነ ፕሮግራም ላይ ሄጄ ምናምን ያለች እንዴት ሊሆን ይችላል? በቃ እነዚህ ነገሮች በደንብ ማጣራት አለብኝ ብዬ ወሰንኩኝ እና የዛ የሆነ ቀን እድል ሰጥታኝ እንዳገኛትና እንዳወራት ፈለግኩኝ። እና በውስጤ የሆነ ጥርጣሬ እያደረ ነው። ምንድነው እኔ ትዳርን መመስረት የምፈልገው በቤተ ክርስቲያን ህይወት ነው። እሷ ደግሞ ሳስበው በቃ የምታወራቸው ነገሮች፣ አንዳንድ የሚፈጠሩ ነገሮች የሆነ mistake እንዳለው እየተረዳውኝ ነው በራሴ። እና እነዚህ ነገሮች ማስተካከል የምችለው ማወቅ የምችለው ከእሷ ጋር በግልጽ ሳወራ ነው እና ላወራት ፈለግኩኝ። ላወራት በምፈልገው ቀን ላይ አርፍዳ መጣች። ያው አብረን ዋልን። ቀን ላይ ሆን ብዬ የምጋብዛትንና ምልክላት የነበረው ሙዚቃዎችን ነበረ የምከፍትላት የነበረው። አውቄ ነው የምከፍተው፣ ምን አይነት ስሜት ይሰማታል ብዬ ልረዳ። ግን ሙዚቃዎቹ እንዲሰሙ አትፈልግም ነበር። ወይ ታሳልፋለች ወይ ትዘጋዋለች። እና የሆነ ነገር እንዳለ በቃ ገምት ነበረ በራሴ። እና የዛን ቀን እንዳልኩ ያንን ነገር አደረገች። ማታ ታገለችኝ። እግዚአብሔር ካንተ ጋር ካለ አንተም መንገድ አላማ ካለ መንገድህን አትስተውም። እኔም አላደረኩትም እና ያሉትን ነገሮች ግን ጠየቅኳት። ቅድም የዘረዘርኩልህ ነገሮች ጠየቅኳት። ለአንዱም ምላሽ መስጠት አልፈለገችም። ዝም ነበር ያለችው። ሌሊቱ እንዲሁ ነጋ። ትዝ ይለኛል ኳስ ነበር የአፍሪካ ዋንጫ። እሷ ተኝታ እኔ ቁጭ ብዬ ቲቪ ሳይ አደርኩኝ። ነጋ አይነጋ የለም ነጋ። ጠዋት ላይ ቁርስ እንብላ አልኳት። ቁርስ በላን። በቃ ስለያት አንድም ነገር ግን ልትናገሪ ባለመቻልሽ በጣም አዝኜ ነው የምለይሽ ብዬ ተለየዋት። ከዛ አላቆምኩም። አሁንም ብዙ ጊዜ ለመንኳት almost እስክትሄድ ድረስ ልትናገር አልፈለገችም። መች ነው የምትመጣው ነው የምትለኝ፣ እኔ እዚህ አዲስ አበባ ማለት ነው። እኔ ደግሞ በዛ ሰዓት ስራ ትንሽ ጥሩ አልነበረም እና ለመዝጋት አስቤ እያጣራው ነው እና ያንን ነገር ዘግቼ እስክመጣ ታገሽኝ እመጣለሁ እላታለሁ። ያንንም ሳታደርግ ድንገት የሆነ ቀን ላይ ልሄድ ነው ጫው ልል ነው የደወልኩት ብላ ትደውልልኛለች። በጣም ገረመኝ። በቃ ለምን እቺ ሰው የምትፈልገኝ ብትሆን ኖሮ እንዲህ አታደርግም፣ ስለማትፈልግ ነው እንዲህ የምታደርገው አልኩኝ። ምንም አላልኩኝም። በቃ አዝኜ እያዘንኩኝ ከዚህ በኋላ አሻንጉሊት ሆኜ ከአንቺ ጋር መቀጠል ከእሷ ጋር መቀጠል እንደማልችል ነገርኳት። ምንም አልተሰማትም በሰዓቱ፣ በቃ ምንም አልመሰላትም። የሆነ መልእክት እንደተወችልኝ ነገረችኝ። እሺ አልኩኝ። ሄደች። መልእክቱን እዚህ አዲስ አበባ ስመጣ አየሁት። የሆነ gift ነገሮች ናቸው፣ ካሴት ምናምን ጠቅልዬ ቁጭ አደረግኩት። በቃ እሷ እዛው ሄደች። ግን ከሄደች በኋላ ውስጧ ተረብሿል። ወደ እኔ መመለስን ነው የምታስበው። እኔ ደግሞ almost ቆረጠልኝ። እኔ በቃ ከዛ ህይወት ውስጥ መግባት አልፈልግም። ለምን ትዳር ውስጥ ትገባ ምን ልትሆነኝ ነው? እንደገና በቤተ ክርስቲያን ስርዓት የመሰረትኩትን ትዳር እንዴት አድርጌ ልኖርበት ነው? በጣም የፈተና የእሳት ዘመን ሊሆንብኝ ነው። ስለዚህ እውነቱን ነገርኳት። በቃ እንደዚህ እንደዚህ ስለሆንሽ እኔ እንደዚህ በዚህ መንገድ መቀጠል አልፈልግም። ለእኔ ደስታ ብለሽ የምትይ ከሆነ፣ አንድ አሻንጉሊት ቁጭ አድርገሽ የምትኖሪ ከሆነ እኔ ምን አገባኝ? ለአንቺ ስል ግባበት ካልሽኝ እገባለሁኝ። Otherwise በዚህ መንገድ ግን አልቀጥልም። ከኔና አንቺ እህትና ወንድም ነው፣ ወንድምነትን አልነፍግሽም ብዬ እንትን አልኩኝ። በዚህ መሀል ከእሷ ጋር እያለን ዲላ በምሰራበት ሰዓት ፎቶ ስቱዲዮ አለ እና አንዳንዴ ቪዲዮ ምናምን ያለኝ ሄጄ እና ቪዲዮ እያየሁኝ customer ኤ ናት ልጅቷ፣ እዛ ትመጣለች። እኔ ቪዲዮ እያየው ለካ ሰላም ብላኝ ገብታለች ስቱዲዮ። ስትወጣ ከልጁ ጋር ሲጨቃጨቁ ሰማቸዋለሁ። ሲረብሸኝ ቀና አልኩኝና ምንድን ነው የምትጨቃጨቁት ምናምን ስል አንተማ ሰው አታይም ምናምን ትለኝና ታወራኛለች። እና ተጨቃጨቁበትን ስሰማ ስለ DV ነገር ነው፣ married unmarried በሚል ነገር ማለት ነው ይጨቃጨቃሉ። ምንድን ነው የኔ እህት ያጨቃጨቀሽ? አንተስ ምንድን ነው? አይ አገባ አላገባ በሚለው ላይ ደስ ያለ ሙላ አለችኝ። እና የኔ እህት ምንድን ነው አግብተሻል? ካገባሽ የባልሽን ስም ሙይ፣ ካላገባሽ ዮናስ ብለሽ ሙይ አልኩኝ። በቀልድ ነው፣ ሌላ ነገር አስቤ አልነበረም በወቅቱ። ከዛ ልጅቷ ደንግጣ ማለት ነው ያው ሙላ አለችና ብር ከፍላ ሄደች። ጭንቅላቴ ላይ ምን መጣ? ምን ይታወቃል የሆነ እድል ቢመጣስ ብዬ ሙልት አደረኩት። ይሄ ነገር የሆነው ከዛችኛዋ ልጅ ጋር እያለው ነው። ባይገርም ታሪኩን ለልጅቷ ሁሉ ነግሬያት ነበር፣ ለመጀመሪያው ፍቅረኛዬ ማለት ነው። እና ምንም እንትን አላለችም። ቀድሜ የተናገርኩትም ደግሞ ምንድነው የሆነ ይሄ ነገር እውን ቢሆን ኖሮ ቢሆን ከመጣ በኋላ ከምነግራት ሳይመጣ በፊት ብነግራት ቅራኔ አይፈጥርም በሚል ነው። እና ከዚች ልጅ ጋር በጣም መግባባት ጀምረናል። ከመጀመሪያ ፍቅረኛዬ ጋር እያለው ማለት ነው። በጣም ትቀርበኛለች። በተለይ በስልክ ነው፣ በአካል አንገናኝ። አቀራረቧ ግን በጣም እየፈራሁት ነበር እኔ በወቅቱ። ይህን ነገር ለመስበር ምን ማድረግ ነበረብኝ? ታሪኬን መናገር አለብኝ። ጓደኛ እንዳለኝ፣ በምን አይነት ህይወት ውስጥ እንዳለው ምናምን ነገርኳት። ከዛ አሁንም ልጅቷ አልተወችም ያን ነገሯ። ከዛ የሆነ ጊዜ በቃ እኔ ተውኳት ማለት ስልክን ብደውል ላለማንሳት። ለምን አጉል ነገር ውስጥ ህይወት ውስጥ ገባለሁ? ለምን የሰው ህይወት ውስጥ ይበላሻል? እኔስ ለምን ህይወቴን የማይሆን ነገር ውስጥ ከተዋለሁ ብዬ አቆምኩኝ። ሳስበው በራሴ ደግሞ አንድ ባህሪ አለኝ። ሰው ቶሎ አልቀርብም። የምቀርበው ሰው ግን እንዲርቀኝ አልፈልግም እና አመመኝ። ለምን ራቅኳት? ካልፈለግኩ አልፈለግኩም ነው። ምንድነው የሚያስገድደኝ ነገር? ስለዚህ እኔ በራሴ መንገድ ጸንቼ መራመድ ነው ያለብኝ። ልጅቷን ለምን ርቃታለሁ ብዬ ደወልኩላት፣ ነገርኳት። አንተ ካልፈለግክ ታዲያ ምን ያስቸግርሃል? ምን የሚያስገድድ ነገር አለ አለችኝ። አይ እኔ አንቺን ፈርቼ አይደለም አልኳት። ለምን አንቺን ፈርቼ ነው ብላት በጣም ታዝናለች ብዬ ስለፈራው የራሴን ስሜት ሳየው ጥሩ አይደለም ብዬ በራሴ ስሜት አሳብቤ እንትን አልኳት። በመልካም እህትና ወንድምነት ቀጠልን። በዚህ መሀል ከዛች ልጅ ጋር ግንኙነታችን ቆመ። ከዚች ልጅ ጋር ደግሞ ጥሩ ግንኙነት አለ። ከዛ መሀል እኔ ከአዲስ አበባ ከዛ ተነስቼ ወደዚህ መጣሁኝ። እንደዋወላለን። ይሄ የሆነው 2003 ላይ ማለት ነው። ከዛ 2004 ላይ ግንቦት ላይ ተመልሼ ሄድኩኝ። አገኘዋት። ከዚች ልጅ ጋር ስለተፈጠረው ነገር አወራን። አዘነች። በቃ ከዛ በስነ ስርዓት ደዋወላለን፣ እናወራለን። ስለ ፍቅር ህይወቷን በጣም ነው የምናወራው። ስለ እሷ ፍቅር ህይወት፣ ምን አይነት ፍቅር ህይወት ገጥሟት እንደነበረ፣ እንዴት እንደተለያዩ ከጓደኛዋ ጋር ምናምን በጣም ታወራኛለች። እና ጸልይልኝ ነው የምትለኝ ብዙ ጊዜ፣ ያለኝን የክርስትና ህይወት ስለምታውቅ ነው እንደዛ የምትለኝ። እኔ እንግዲህ ለራሴም አልሆንም እንግዲህ እግዚአብሔር ያስብሽ እያልኩኝ እላታለሁኝ ብዙ ጊዜ። እዛ 2005 ህዳር አካባቢ እኔ አክሱም ሄዳለሁኝ ለንግስ እዛ ሆኜ ትደውልልኛለች እና ያለሁበትን ነገርኳት። ስነግራት መስቀል አሰርቼ በስሟ አስቀርጬ እንዳመጣላት ነገረችኝ። የክርስትና ስሟን አውቅ ነበረ እና አስቀርጬ ይዤላት መጣሁኝ። ከዛ ገና ከአያቴ ጋ ነው ብዙ ጊዜ የማሳልፈው እዛ እና አያቴ ጋ ሲሄድ ልሰጣት ደወልኩላት እንደመጣው ምናምን ነገርኳት። ግን አላገኘችኝም፣ ልታገኘኝ አልቻለችም። ከአክሱም ስመጣ እንደነገርኩ በጣም ትጨናነቅ ነበረ በስራ ማጣት፣ ተመርቃ ስራ የላትም እና አይዞሽ ስራ ትይዣለሽ እላት ነበረ። ከአክሱም ልክ ስመለስ የሆነ ህልም አየሁኝና ገሊላ ነው ስሟ፣ within week ውስጥ በቃ በሳምንታት ውስጥ ስራ እንደምታገኝ እርግጠኛ ነኝ፣ ስራ ታገኛለሽ አልኳት። ሳምንት ባልሞላ ጊዜ ውስጥ ደወለችልኝና እሷ ዮኒ ስራ እኮ አገኘሁ አለች። በጣም ደስ ብሏታል። አላልኩሽም እግዚአብሔር ሰምቶሻል፣ ጸልየሻል በደንብ አልኳት። በቃ ስራዋን እየሰራች ያው ለገና ሄድኩኝ አልኩ። አላገኘችኝም። ስልክ ብደውል እንደገና ትቀጥረኛለች፣ ትጠፋለች። ለ3 ቀን ነው የሄድኩት። ተመልሼ መጣሁኝ ወደዚህ። ከዛ በኋላ የእሷ እንትን in and out ነው በቃ። ደስ ሲላት ትመጣለች፣ በሌላ ስልክ ትገኛለች፣ ታወራኛለች። ለምን ጠፋሽ ስትባል ምንም መልስ የላትም። ደስ ሲላት የኔን ስልክ አታነሳም። በቃ የሆነ ግራ የሚገባ ነገር አለ። እንደዚህ አይነት እንትን ያላት። ማታ ጊዜ ነው ተነስቼ ስልኩን ሳነሳው እሷ ድምጽ ነው። እንደ አንቺ ልጅ የት ሄደሽ ነው የጠፋሽ? ሰሞኑንም እኮ የልደት ቀኗ ሚያዝያ 10 አካባቢ ነው እና ሁል ጊዜ አንድ ልምድ አለኝ። የማውቃቸውን ልጆች በዛ ቀን በዛ ጊዜያቸው በልደት ቀናቸው ላይ wish አደርጋቸዋለሁ። ብደውል ስልኳ አይሰራም። እንዲህ እንዲህ እኮ አድርጌ ስልክሽ አይሰራም። እዛ ዝም አልኩኝ። ዛሬ ከየት ተገኘሽ አልኳት። ካለሁበት አለች። ከዛ መጫወት ጀመርን። አሁንም እቺ ልጅ ከገና ከዛ ከትንሳኤ በኋላ 2005 ላይ ትንሳኤ በኋላ እንደገና ትጠፋለች። ምንም አይመስለኝ ታውኳት በቃ እንትን ላለ ማለት ነው። አጋጣሚ ሆኖ መስከረም አካባቢ እንደገና text ላከችልኝ happy new year ከነ ቤተሰብ ምናምን የሚል ማለት። እኔ መልሼ thank you ልላት ብደውል ስልኩን አታነሳው። ምን አይነት አቋም ነው? በቃ ግራ ይገባኛል ለራሴ። እኔ ምንም የተረዳኋት feel ያደረግኳት ነገር ሌላ የለም። ለምን በፊት ያለችኝ ነገር ቆሟል ብዬ ነው በቃ የማስበው በፊት የምታሳየኝ ነገር። ከዛ ገጠመኝ ሆኖ የሆነ 24 ቤት ስልክ ስጦታ ይሰጠኛል ከባንክ እና በዛ ስልክ ልደውል ሳስብ ማላውቀው ማለት የማያነሳልኝ ሰው ጋር ደውላለሁ ብዬ ሳስብ እሷ ታመጣልኛለች እና ለእሷ ደውልላታለሁ። አነሳችው። ወዲያው ድምፄን አወቀች። ዝም ነበር ያለችው። ዝም አትበይ አውሪ፣ ችግር የለም ምን ችግር ካለ ችግር እንፈታለን ተነጋግረን አልኳት። ምን ሆነሽ ነው ግን ምንድነው ችግርሽ? ወይስ ምንድነው ያስቀየምኩሽ ነገር እንደዚህ የምትጠፊው? ስልክ ሲደወል ስልክ ማታነሺው? ይህም ብቻ ንገሪኝ፣ ከዛ በኋላ እኔ ዳግም አልደውልብሽም አልኳት። ምንም ነው የምትለኝ። እያወራን ስልኩ ተቋረጠ። ልክ የኔ ሳንቲሙ ጨርሶ ነው የተቋረጠው። ከዛ መልሼ በዛኛ በሌላ ስልኬ ስደውል አታነሳው። በጣም ተናደድኩ። በቃ ለምን አልኩኝ። ከዛ ምን ብዬ text አደረኩላት። ለነገሩ እኔ ነኝ ሰውን መራቅ አልችልም እያልኩኝ ዝም ብዬ የምፈልገው ሰው በጣም ይቅርታ ሁለተኛ አይለመደኝም ብዬ text አደረኩላት። ወዲያውኑ ደወለች። በዛ ሰዓት ውስጥ ማለት ነው። ለምን ስልክ አታነሽም? ለምን እንዲህ ያልከኝ ስትል ለምን ስልክ አታነሽም? እኔ ሰው ስልክ ካላነሳ በጣም ነው የምቀየመው እና ለምን እንዲከፋኝ ታደርጊያለሽ? ምንድነው ችግርሽ ስላት ምንም ችግር የለውም እኔ እኮ አጋጣሚ ቁጭ ስልክ ሳንቲም ሲጨርስ የኔም ስላልነበረው ካርድ ልግዛ ብዬ ወጥቼ ነው አለች። እሺ አወራን፣ ሰላም ሁኚ ለማንኛውም ተባባልና ደውል። ወዲያውኑ የሆነ text ላከችልን። Text ኡ ለማንበብ ያህል "Missing you is my hobby, care for you is my job, making you happy is my dream, pray for you is my duty and I miss you, nice day" ብላ ነው ያደረገችው። እና ይሄ እንትኗ የሆነ ለእኔ ትልቅ ቦታ አላት ብዬ ማሰብ ጀመርኩኝ። በዚህ መሀል 2006 ላይ የምነግርህ የ2006 ታሪክ ነው እና በዛኑ ጊዜ ተነስቼ ታህሳስ ላይ በየአመቱ አከብራለሁ ብያለሁ ገና እዛ ሄድኩኝ እና ሄድኩኝ ስደውልላት እንደመጣው ነገርኳት። ደስ አላት። ልታገኝ እንደምትፈልግ አወራችኝ። ግን ቀጠረችኝ፣ ግን ጠፋች። ይገርማል። ለ3 ቀን ነው የሄድኩት። እኔ class ጀምሬያለሁ እዚህ። ቀኑ ትዝ ይለኛል። በዓል የሚውለው አርብ ነበር። እኔ ሐሙስ ነው ከዚህ የሄድኩት። ቅዳሜን እሁድ ውዬ ሰኞ ልመለስ ከሰዓት class ልገባ ነው። ምንም በቃ በእልህ ቀናቱን ጨመርኩኝ። እችን ልጅ ማግኘት አለብኝ። ምንድን ነው ምክንያቷ እንዲህ የምትሆንበት? በቃ ያንን ነው ማወቅ የምፈልገው እኔ። እና የሆነ ጊዜ አብረን ሻይ ብላ ወደ እንትን እንመለስ የሆነ ሳንቲም ከእጇ ላይ ይወድቃል። ያን ሳንቲም ሳነሳና ስሰጣት ያን ውሰደው ያንተ ነው ትለኝና ወስደዋል። እኔ ደግሞ ያን ሳንቲም አምጥቼ ቁጭ አደረኩት። የሆነ ቀን ምን ይታወቃል የሆነ ታሪክ ይኖር ይሆናል ብዬ በ wallet ኤ ውስጥ ቁጭ አደረኩ እና ያንን ሳንቲም ልሰጣት በቃ በምንም መንገድ አግኝቻት እሷን ያለባትን ችግር አውቄ ያንንም ሳንቲም ልሰጣት ዳግም በቃ ማግኘት እንደማልፈልግ አስቤ ለማግኘት ወሰንኩ። በስልክ ፈጽሞ በቃ ላገኛት አልችልም። Text ብልክ ብደውል ፈጽሞ የለም። በቃ መጨረሻ ላይ ምን ማድረግ እንዳለብኝ አሰብኩኝ። ስራ ውላ ነው የምትገባው። ትንሽ ከከተማው ወጣ ይላል የምትሰራበት። በምትመጣ ትመጣለች ብዬ በማስበው ሰዓት ላይ እሷን መጠበቅ ሰፈሯ ሄጄ ማለት or ደግሞ እንዲህ መሸት አርጋ ምናምን ሻይ ቡና ልትል ከወጣች በዛ ሰዓት ለማግኘት ወሰንኩኝ። ውስጤ ምን እንደሆነ አላውቅም፣ ግን ይነግረኛል። አትሆንህም የሚል ነገር ነው ውስጤ የሚነግረኝ። እና ሌላው ነገር አትሆንህም የሚለው ነገሬ ደግሞ በምንድን ነው ነገርኩ፣ በቤተ ክርስቲያን ነው የማገባው ብዬ አስባለሁ። በዛ መንገድ ከሄድክ በተክሊሉ የምትሄድ ከሆነ virgin መሆን መቻል አለብህ በህይወት። እና አትሆንም ብዬ ነው የማስባት። ለምን የፍቅር ጓደኛ አላት። የፍቅር ጓደኛ ሲኖራት ሴት ልጅ በፊት ብዙ ጊዜ ትሸነፋለች እና እንደዛ ብዬ feel አደርግ ነበረ። እና እሱም የሚፈልገውን ከወሰደ በኋላ ጥሎ ሄደ ምናምን ብላ ስለነገረችኝም ያን ነበር feel አድርገው እና እንደማትሆነኝ ነው የማስበው። ጓደኞቼ እንኳን የዛን ቀን DV ሞላው ስለ ፎቶ ቤቱ ልጅ ምን እንዳለ ታውቃለህ? የእኔ ቤት ፎቶ ቤት ብቻ አይደለም ትዳርም ማገናኝ ነው ብሎ በጣም ነው በቃ እልል ያለው። እሱ ብቻ አይደለም፣ የሆነ አንድ ጓደኛ አለኝ ዶክተር እና ገጠመ የሆነ አጋጣሚ አያል ልጅቷን እና ዮናስ ገሊላን አግባት ነው ያለኝ። በፍጹም ነው ያልኩት። በቃ እኔ ሁለቱም እንደዛ ሲሉ በፍጹም ነው የምላቸው። እኔ ለምን ፈጽሞ በቃ የማስባት አይነት ሴት አይደለች። እንደገና ቤት አስተዋውቀኝ ትለኛለች። አያቴን ለአያቴ በጣም ትልቅ ፍቅር አለኝና አያትን የምታወራላቸውን አያትን እስቲ አስተዋውቀኝ ትለኛለች። እኔ ደግሞ ማስተዋወቅ አልፈልግም። ለምንድን ነው የማልፈልገው? እሷ በዚህ አይነት feeling ከሄደች አንደኛ፣ ሁለተኛ ነገር ደግሞ እኔ ትዳር ይዤ እንድወልድ ብዙ ቀን ይናገሩኛል አያት እና ችን ሴት ብወስድ ከማንም ሴት ጋር እንዲህ ግንኙነት ስለሌለኝ direct የሚያስቡት ምንድን ነው በቃ በዛ መንገድ ነው የሚያስቡት ብዬ ነው የማስበው። እና እንደዛ እንዲያስቡ ደግሞ እኔ አልፈልግም። ለምን የማይሆን መንገድ ውስጥ መግባትም ስለማልፈልግ እና no ነው የምላት። ይሄ ሁሉ ነገር ከሆነ በኋላ ያው ገና ላይ ላገኛት በዛ መንገድ ወሰንኩኝ። ገጠመኝ ሆኖ ልክ ሄድኩኝ ሰፈሯ 3 ደቂቃ አልቆምኩኝም። ከግቢ ስትወጣ አየኋት። ዞር ስትል አጋጣሚ ነው ቆሜያለሁ። ልትሄድም ሆነች ተመለሰች፣ ልትሄድ ሆነች ተመለሰች። ሶስተኛ ላይ ና አለች። ምን እንደምትሆን ነው ማየት የምፈልገው እኔ በዛ ከሄደችም ተከትዬ ሄጄ ላወራትና ያው ያልኩትን ነገር ላደርግ ነው። ከዛ ሄድኩኝ፣ ሰላም አልኳት። ከእህቷ ጋር ነበሩ። ወዴት ልትሄዱ ነው? እንዲህ ሻይ ቡና ልንል ጁስ መጠጣት ፈልገን ነው አሉ። እሺ አብረን እንሂድ አልኩኝ። ሄድን። ምንድነው ጥፋቴ ነው በቃ ያልኳት። ሌላ ምንም አላልኩም። ጥፋቴን ብቻ እንድትነግሪኝ ነው የምፈልገው። ሰው ከጥፋቱ ይታረማል። እኔ ይህንን የማደርገው ነግርሻለሁ፣ እኔ ሰው መራቅ ስለማልችል ነው። ምንም ጥፋት እንደሌለብኝ ነው የምትነግረኝ። እና የመጣሁበትን ግን ነገርኳት በስነ ስርዓት። በቃ እኔ ያለብኝን ነገር እንድትነግረኝ ነው። ከዚህ በኋላ እኔ ጋር አለሽ ብዬ ያሰብኩት ነገር አንድ ነገር አለች፣ እሷን ነገር ልሰጥሽ ነው። ዳግም አንቺን ላለማሰብ አስቤ ነው የመጣሁት አልኳት። ምንም እንትን የለም ብሰጠኝም ደግሞ ወረውረዋል ጥለዋለሁ እንጂ አልፈልገውም አለች። ይሻለን ሄድን። አዘዙ። እኔ ያው ሊጫወቱ እንደወጡ አወጣጣቸው ስለታወቀኝ ለእነሱ እድል መስጠት አለብኝ ብዬ ሲጨርሱ ደውዪልኝ አገኝሻለሁ ብዬ ሌላ ቦታ ሄድኩኝና ሊወጡ ሲሉ ምልክት አደረጉልኝ። አገኘዋት። ምንም አልልሽም፣ በደንብ ግን እንድታወሪኝ እፈልጋለሁ። ስለዚህ ነገ እድል ስጭኝና አውሪኝ፣ ምንድነው ችግሩ? ምን በማግስቱ ተገናኘን፣ አወራን። ስታገኘኝ ምን እንዳለችኝ ታውቃለህ? ያው በጣም እንደምትወደኝ ነው የነገረች። አንተን መራቅ ለእኔም ህመም ነው፣ ልርቅህ አልችልም። ግን ስቀርብህ ደግሞ ለማልሆነው ሰው እንዴት አድርጌ ልቅረብ? እንደማልሆንህ እያወቅኩት እያፈቀርኩ እንዴት ሆኜ ልቅረብህ አለች። ድንግጥ አልኩኝ። በቃ ምንድነው እንዲህ የምትይበት ምክንያት ምንድነው ለእኔ የማትሆኝበት ምክንያት ብዬ አሰብኩኝ። ጠየቅኳት። ስጠይቃት ዮኒ disvirgin ነኝ አለች። እና በቃ በጣም ምንም ማለት አልፈለግኩም። ደህና ደሪ ብያት ሄድኩኝ። በቃ ከዛን ጊዜ ወዲህ ሰላም የለኝም። በጣም አስባለሁ ስለሷ። No አይሆንምም አላልኳትም፣ ምንም አላልኳትም። አይሆንም ብላት ደግሞ እቺ ልጅ ልጎዳት ነው ማለት ጀመርኩ። ምንድን ነው ማድረግ ያለብኝ? እንደማትሆነኝ በአንድ በኩል እያወቅኩት ነው። ከዛ በቃ እኔ ምርጫዬ ምንድን ነው? መጸለይ ነው። ሌላ ምንም አቅም እንደሌለኝ አውቀዋለሁ። አምላክ የሚፈቅደውን ነገር ለማድረግ ዝግጁ ሆንኩኝ። ከዛ በቃ ነገርኩ፣ እኔ በቤተ ክርስቲያን መመስረት እፈልጋለሁ። አሁንም እቺ ልጅ መሆን ይችላል። አሁንም ግን እቺ ልጅ የሚቀርባት የክብር ስጦታ ተክሊል የሚባል አለ። እሱ ነው የማይደረግላት። ለእኔ ተደርጎ ለእሷ ሳይደረግ ደግሞ ምን ያህል ህመም እንደሆነ አስብ። እኔ ብሆን ኖሮ ይሻል ነበር እሷ ከምትሆን፣ ሴት ልጅ ናት። እና ምን ማድረግ እንደምችል በቃ ማሰብ ጀመርኩኝ። ስለ ቤተ ክርስቲያን በጣም ማጥናት ጀመርኩ። ስለ ቤተ ክርስቲያን አባቶች ማውራት ጀመርኩኝ። ከዛ በኋላ አንድ አባት ምንድን ነው ያሉኝ፣ ይሄ ስርዓት ያው የቤተ ክርስቲያን ስራ ነው፣ ስርዓቱን ማውራት የለብኝም እዚህ ጋር ብቻ ግን ስለ አንተ ክብር እሷም ሳትፈልግ የደረሰባት ችግር ስለሆነ ስለ አንተ ክብር ስለ አንተ ተብሎ እንደሚደረግላት ተነገረኝ። ተመስገን ማለት ጀመርኩኝ። አልነገርኳትም actually ለእሷ ይሄንን ነገር። እሷ ታዲያ በጣም ነው ቀረቤቷ የምትልክልኝ text ኦች ምናምን በጣም ይገርሙሃል። በቃ ከዛ ግንቦት ላይ አያቴ የመነኮሱበት አመት ነበር እና የእሳቸውን እንትን ልናከብር ቤተሰብ ሙሉ እንሄዳለን እዛ። በዛን ቀን ያው እንደመጣው ነገርኳት። በማግስቱ እኔ፣ ወንድሜ፣ አጎቴና የአጎቴ ሚስት ሆነን ትንሽ ዘና ማለት ፈልገን ወጣን። ሆቴል ውስጥ ቁጭ ብለን ስልክ ትደውልልኛለች። ዮኒ ላገኝ ፈልጌ ነው፣ የት ነህ ትለኛለች። እንዲህ እንዲህ አይነት ቦታ ከቤተሰብ ጋር ነኝ፣ ከፈለግሽኝ ስትወጪ ደውዪልኝ፣ ሌላ ቦታ እንገናኛለን እላታለሁ። ልጅቶዬ ምን ታረግልኛለች? እዛው ከቤተሰብ ጋር ባለሁበት ትመጣለች። ምን እንደተሰማኝ ልነግርህ አልችልም። የዛኔ አስብ ቤተሰብ ነው ሲጀመር ደግሞ እኔ ቤተሰብ ውስጥ እንደዚህ አይነት ነገር ላይ የሚያስበኝም ሰው የለም ማለት ጭምት ነኝ። ሁለተኛ ነገር በቃ እና ድንግጥ ነው ያልኩት። በቃ ደነገጥኩኝ። ተነስቼ ሰላም ማለት እስኪያቅተኝ ድረስ ማለት ነው። ሰላም ብላ እሷ ደፋር ናት፣ መታ ቁጭ አለች። የሆነ ነገር ታዘዘ። Brother አጠገቤ ነበረና የሆነ ውስጤን ተረድቶታል ይመስለኛል። ዮኒ ለምን ዘና የምትሉ ለሁለት ዘና ማለት ከፈለጋችሁ ዞሮ ወንበር ለዩና ቁጭ ብላችሁ ተጫወቱ አለ።
ሄኖክ ብለን ነበር ያስተዋወቅነው የፍቅር ታሪኩን የዮናስም ማለት ነው።
ዮናስ።
አዎ፣ እንዴት ነበር የዮናስ የፍቅር ታሪክ የመጀመሪያው ቆይታ?
የዮናስ የፍቅር ታሪክ እንግዲህ አንዳንድ ነገሮች ላይ በደንብ እየሰማሁት ነበር የነበረው ነገር በግልጽ ወይም ሀሳብን መግለጽ ያልነበረበት ነበር። በተለይ የሚገጥሙት በአጋጣሚ የሆኑ የፍቅር አጋሮቹ ሀሳባቸውን በደንብ አይገልጹለትም ነበረ። እሱ ነገር ነበረ ያስጨናንቀው ነበር። እንዲህ አይነት ነገሮች በጣም ይገጥሙት ነበር።
አዎ፣ እሱ የሚፈልጋቸው ነገሮች አሉ። ከእምነት ጋር በተገናኘ ፕሮግራሙንም ሲጀምር በማንነትና በእምነት በኩል ትንሽ ጠንከር ያለ ልጅ ነው እና በዛ በኩል በዛ መስመር ላይ የሚጓዙ የፍቅር አጋሮችን ነበር ሲፈልግ የነበረው።
አዎ
መጀመሪያ ላይ የነበረችው የፍቅር ጓደኛው አንዳንድ ግልጽነት አንቺ እንዳልሽው በዛ መነሻነት እንግዲህ አብረው ሊቀጥሉ አልቻለም። ብዙ ነገሮችን ደብቃ ነበር። አገር ጥላት በምትወጣበት ሰዓት ሁሉ ሳትነግረው ነበረ።
አዎ
እሷ እንደምትለው የራሷ የሆነ ምክንያት አላት። ያንን ምክንያት ግን ሳያቅ ነው መጨረሻ ላይ የተለያት። ብዙ ጥርጣሬዎች አሉ። እሱ የጠየቃት ነገሮች እንዳሉ፣ እሱ በድፍረት የጠየቃት ነገሮች እንዳሉ ሆነው እሷ ግን ልትነግረው ፈቃደኛ ያልሆነችባቸው ምክንያቶች አሉ። ያም ሆኖ ግን እሱ በይሄኛው በተክሊል እንደሚባለው በኦርቶዶክስ እምነት ውስጥ ያው በሃይማኖታዊ መልኩ ጋብቻ ሲፈጸም በዛ አይነት መልኩ ነበረ ትዳር መመስረት የሚፈልገው። ወደዛ መስመር ለመምጣት ትንሽ የጎረበጡት ነገሮች ነበሩ። እሱም ሁሌ ሲያነሳቸው የነበረው በነበረው ቆይታ ላይም ሲናገር እንደነበረው ማለት ነው።
አዎ።
ግን ማንነቷን በተወሰነ እየተቀበላት መጥቶ ነበረ። እዛ መሀል ላይ ነው ክፍተቶች እየተፈጠሩ የመጡት። እሷ እንደውም እዛ ቆይታ መታ ሳትነግረው ብዙ ነገሮችን ደብቀው ከምን ያህል ጊዜ በኋላ እንግዲህ መታ በማያውቀው ስልክ እንደውም ደውላ እንዴት ረሳኸኝ የሚል ሁሉ ወቀሳ ነበር ያደረሰችበት። ከዛም በኋላ የተፈጠረው ነገር ምንድነው? ይሄ ጠረኑን ሁሉ ሌላ ቦታ አሸተትኩት፣ ከእንደዚህ አይነት ቦታ ላይ ስልክ እየተደወለልኝ ዮናስን ተይው የሚባሉ መልእክቶች ሁሉ በተደጋጋሚ ሲመጡላት ነበረ። ያንንም ነገር ተነግረው ነበር። እሱ ግን እንደተናገረው ምንም አይነት ነገር በእንደዚህ አይነት መልኩ ንክኪ እንዳልነበረው ነው ሲናገር የነበረው። እሷ ግን በዚህ አይነት ጥርጣሬ ውስጥ ተሞልታ ነበር የራቀችው።
ምናልባት ጥርጣሬዎችም ሊሆኑ ይችላሉ። ከዛም ውጭ ደግሞ ያው ሰበብ የሚባል ነገር አለ፣ ለመለያየት መንገድ ማመቻቸት አይነት ነገር ሊሆን ይችላል። እንግዲህ ምናልባት ትክክለኛው ምላሽ ልታውቅ የምትችለው እሷ ሆና እሷ ናት ልትሆን የምትችለው። ነገር ግን እነዚህ ደግሞ ምክንያቶቹን ስታስተውላቸው ደግሞ ብዙ ነገሮች ልናነሳ እንችላለን። አንደኛው ያው መለያየት ስለፈለገች ሊሆን ይችላል። አለበለዛም ደግሞ እሷም ጥርጣሬ ውስጧ አድሮባት ሊሆን ይችላል። ከሁለት አንዱ ነው የእሷ ምላሽ የሚሆነው። እሱ ደግሞ ባህሪውም ላይ ሲያወራ የነበረው ነገር አለ። እኔ በተለይ ጭምት ነኝ እያለ ነበርና እንደዚህ አይነት ባህሪ ደግሞ ሲኖርክ እያንዳንዱ ነገር ላይ እጅግ ከባድ ነው የሚሆነው። ሀሳቡንም እንትን ላይል ይችላል፣ ደፍሮ ነገሮችን ማድረግ ላይ ይችላል። እንደነዚህ አይነት ነገሮች ደግሞ የሚፈጥሩበት ስሜቶች ይኖራሉና ከበድ ይለዋልም ያም ነገር ነበረበት።
አዎ፣ በእንደዚህ አይነት ክፍተቶች መሀል እያለ ነው እንግዲህ ዲቪ አጋጣሚው በጣም ደስ ብሎኛልና እዛ በነበረበት ቪዲዮ ወይንም ፎቶ ስቱዲዮ ውስጥ ነው እንግዲህ የጓደኛው ቤት ማለት ነው። እዛ ሆኖ በነበረበት ሰዓት ላይ ነው እንግዲህ የባል ስም ይሞላ አይሞላ በነበረ ጭቅጭቅ ውስጥ ጣልቃ ገብቶ ያለውን ነገር ለማረጋጋት በሚሞክርበት ሰዓት ሁኔታውን ለማጣራት ሲሞክር እንደዚህ የባልሽን ስም ሙይ አትሙይ ላይ ከፈለግሽ ለምን እንደውም ካለሽ ባል ካለሽ የባልሽን ስም ሙይ፣ ከሌለ ደግሞ ዮናስ ብለሽ ሙይ የሚል አማራጭ ነበር የሰጡት። አጋጣሚው ደስ ይላል። በዛ አይነት መነሻነት ግን ሌላ ግንኙነት እየተጀመረ መጥቷል። በኋላ ላይ እሷ ወደ ቤተሰብ መግባት ትፈልጋለች። እሱ የሚጠራጠራቸው ነገሮች አሉ። አሁንም ግልጽ ያልሆኑ ነገሮች አሉ። ይሄ off and on የመሆኑ ነገር፣ ሄድ መለስ የማለቱ ነገሮች ይታዩባታል። ግን ሰብራ የመጣችው ነገር አለ። እነሱ ቤተሰቦቹ እሱን በእንደዚህ አይነት አዎ አያውቁም ማለት እንደዚህ አይነት ነገር ላይ እንደዚህ አይነት ተሞክሮች እንዳለው አያውቁም ነበረ።
ለመቀራረብ ያለው ነገር
እዛ ቦታ ላይ ግን ቤተሰቦቹን ከቤተሰቦቹ ጋር እየተዝናና ባለበት ሰዓት ልጅቷ ተገኝታለች። ልታወራው የምትፈልገው ነገር አለ። ምን ይሁን ያንን ነገር በክፍል 2 ቆይታችን የምናደምጥ ይሆናል ማለት ነው።
እንግዲህ ቀጣይ ክፍል ላይ ነው የምንከታተለው።
ቀደም አጠር አድርገን እስቲ ያቆመበትን ቦታ እናስታውስና ክፍል 2ን እንጋብዝ።
ከሁለተኛው ጓደኛው ጋር የነበረ ግንኙነት አለ። እንጥልጥል አይነት ሀሳብ ላይ ነበረ። ምን ላይ ወደ ምን እንደሚያመሩ በማይገልጽ ወይንም እኛም በምንጠብቀው መልኩ ነበረ።
አዎ፣ የሁለት ሴቶች ጋር ወይንም ሁለት ጓደኞች ጋር ነበረ በፍቅር አንድ ቆይታው የአንዳንድ ነጥቦችን ሲያወራለን የነበረው። ከአንደኛዋ ጋር ባልታወቀ ምክንያት ተለያይተዋል። ውጪ የሄደችበት ምክንያት ግልጽ አይደለም ለሱ። አንዳንድ ጥርጣሬዎቿ ከምን መነሻነት እንደሆነ ምንጫቸው ምን እንደሆነ አይታወቅም። ግን በማያውቀው ምክንያት ክፍተቶች ነበሩ። አጭር ጊዜም ነበረ። መጀመሪያ አካባቢ ይወዳት ነበር ታክሲ ውስጥ ካገኛት ጊዜ ጀምሮ ክፍለ ሀገር ድረስ። አጋጣሚው ግን ደስ የሚል ነበር። አንድ አካባቢ ላይ ነበር ከአዲስ አበባ ውጪ ሲሰሩ የነበሩት።
አዎ፣ አጋጣሚው በጣም
እዛ አካባቢ ተገናኙ። ከዛም በኋላ ግንኙነቶች ቀጠሉ። አሪፍ የሚባል ጊዜ ነበራቸው። ክፍተቶች ተፈጠሩ። በዛ ክፍተት ግን ሌላ ግንኙነት እንዴት እያጎጠጎጠ መጣ ነው የሚባለው። እንደዚህ አይነት ነገሮች ነበሩ።
አዎ
ከዛም ያችኛዋ ሁለተኛዋ ልጅ ማለት ነው ወደ ቤተሰብ ውስጥ መግባት ትፈልጋለች። አያቱን መተዋወቅ ትችላለች፣ ትፈልጋለች።
ወደ ቤተሰብ መቅረብ ትፈልጋለች።
አዎ፣ ለአያቱ ደግሞ ትልቅ ቦታ አለውና ሁሌ ስለ አያቱ ያወራታል። ስለዚህ እኛን ሰው መቅረብ ትፈልግ ነበረ። ያንን አጋጣሚዎች ለመጠቀም ስትል አንድ ቦታ ላይ ተገኝታለች። የቤተሰብ የመዝናኛ ቆይታ ላይ በነበሩበት ሰዓት ላይ ነው እንግዲህ ልጅቷ እዛ መድረክ ላይ የተገኘችው። ወንድምየው ቶሎ ቀደም ብሎ የሆኑ ነገሮችን አንብቧል። ነጠል ብለውም እንዲያወሩ ፈቅዶላቸዋል። ምን ያወሩ ይሆን? በቀጣይ የዮናስ የፍቅር ታሪክ ክፍል 2 እንደሚከተለው ይቀርብላችኋል። ክፍል 2 የዮናስን የፍቅር ታሪክ እንዲህ ታስደምጠናለች።
ደስ አለኝ በመጠኑ። ተነስቼ ከእሷ ጋር አወራው። ከዛ ተነሳውኝና ያው ሸኝቻ ልምጣ አልኩኝ። ሊመሻሽ አካባቢ ነው። እሺ አልን፣ እንጠብቅሃለን አሉ። እኔም አልተመለስኩም። እነሱ ስቆይባቸው ሄዱ፣ ደውለውልኝ። በቃ ያቺ ቀን ግንቦት 17 ናት፣ ትዝ ይለኛል። የዛን ቀን ነው አብሬ ያለውን የወሰንኩት። ለምን ወሰንኩኝ? አንደኛ ቤተሰብ እያለ ቤተሰብ ጋር እዛ መምጣቷ ከቤተሰብ ጋር ለመቅረብ ያላትን እንትን ማሳየቷ ነው ብዬ ነው በቃ ያሰብኩት። ከዛ በኋላ የሚገርም የፍቅር ህይወትን ማሳለፍ ጀመርን። 2006 በዛ አለፈ። 2007 ላይ ትዝ ይለኛል ከገና በኋላ ነው ስልክ ደውልላታለሁኝ። ብዙ ጊዜ ስልክ ምደውልላት ማታ ነው። የተለመደ time አለን። ከ5 እስከ 6 ባለ ጊዜ ውስጥ ነው የምደውለው። የሆነ ቀን ላይ ቀኑ እሁድ ነው ትዝ ይለኛል። ስልክ ብደውልላት ስልኳ ተይዟል። ለረዥም ሰዓት ነው የተያዘው። ምን ሆና ነው ብዬ ዝም አልኩኝ። ቢያንስ ከአንድ ሰዓት አካባቢ ይሆናል። ከዛ በማግስቱም እንደዛ ነው። ተናደድኩኝ በጣም። በማግስቱ ምንም አላልኩም። ስልኩን ዘግቼ ነው የተኛሁት። በሶስተኛው ቀን እንደዚሁ ተያዘ። ወዲያውኑ በቅጽበት ዘጋችና ያን ስልክ ደወለች። ምንም አላልኳት። ለእኔ ምን አይነት respect ነው ያለሽ? ምን አይነት ክብር ነው ያለሽ ያልኳት። ምን ማለት ነው አለችኝ። እኔ ያንቺ ቦታ ብሆን ኖሮ እንዲህ አይነት ክብር የለኝም ለአንቺ። ምክንያቱም እኔ እኮ ጓደኛሽ ነኝ፣ ለወደፊት የህይወት አጋርሽ፣ የዛሬ ፍቅረኛሽ። ስለዚህ ይሄ ሰው ምን ያስባል ብለሽ ማሰብ አትችይም እንዴ? እኔና አንቺ ተራርቀን ያለ ነው።
የምንገናኘው በስልክ ነው። ይህንን ክፍተታችንን የምናጠበው በስልካችን እያወራን ነው። ስለዚህ እንዴት ነው ልታወሪ ማቺው? Waiting እየገባው እያየሽ ነው። 1 ሰዓት እና 30 ደቂቃ ሙሉ ስልክ ማውራት ምን ማለት ነው አልኳት። በእኔ ፋንታ እሷ ጮሃ የኔን እንትን መደበቅ ፈለገች። ምንም አላልኳትም፣ እግዚአብሔር ይስጥሽ ነው ያልኳት። እኔ ግን አንቺ ቦታ ብሆን ኖሮ አልኳት፣ አይደለም አንቺ ደውለሽ ለምን እናቴን አይደለም የማወራት በዛ ሰዓት የእናቴን ስልክ ዘግቼ አንቺን ነበር የማወራሽ። ምክንያቱም እናቴ እናቴ ናት፣ በሌላ መንገድ አታስበኝም፣ አትገምተኝም። ስለዚህ ደውልልሻለሁ ብዬ ደውዬ ዘግቼ ለአንቺ ነው የምደውለው። ምክንያቱም አንቺ ሴትም ሆንሽ እኔ ብሆን እዛ ቦታ ላይ ጥርጣሬ ያድርብሻል። ስለዚህ ያን ጥርጣሬ እንዳይኖር መደወልና ማውራት ያለብኝ አንቺን ነው አልኳት። ጮሃ በጩኸት መሸፈን ነበር ያሰበችው። በቃ ስትጮህ እሷም እኔም ደግሞ መርታት የምለው ነገር አልችልበትም። በአንደበተ ርቱዕ የሚባል ሰው አለ፣ እንደዛ አይደለሁም። በዚህ እንትኔ ማሳመን አልችልም። እና በዛ ፋንታ በጣም ነው የተናደድኩት። ትንሽ ጨጓራዬን አመመኝ እስከ መተኛ ድረስ ማለት ነው፣ ሐኪም ቤት ድረስ። እዛ ስልኬን ሁሉ ሲስተሬ ነጥቃ እህቴ ነጠቀችኝ። እዛ በሶስተኛው ቀን ነው ይመስለኛል ስልክ ትደውላለች፣ አላነሳውም፣ አይነሳም። እህቴ ናት የምትነግረኝ ሁሉ ነገር። እዛ እኔ ደግሞ እንድደውልልኝ ጠይቃታለሁ። እህቴን no ትለኛለች፣ አታውቅም። የዛን ቀን ያወቀችው እሷ። መጨረሻ ላይ እሷ ራሷ ትደውልና ትነግራታለች። እህቴ ራሷ ደውላ ዮኒ እንዲህ እንዲህ ነው ምናምን ብላ ስላመመው ስልክ ነጥቀነው ነው፣ ሰሞኑን በጣም ይጨናነቃል። በምን ጉዳይ እኔ እንጃ እኔ አላወኩም። በስራ ጉዳይ ይሁን በምን አላውቅም። ሰሞኑን ስራ ስለፈታ በስራ ጉዳይ ሊሆን ይችላል ብላ ትላታለች። ትደነግጣለች። አሁን ላወራው እችላለሁ ተኝቷል ትላታለች። ይህ ሁሉ እህቴ ናት የምትነግረኝ። ማታ እንደምትደውል ትነግረኛለች። ማታ ደወለችልኝ፣ አወራኋት። ምን ሆነህ ነው አለችኝ። ምን ሆኜ ነው ልበልሽ አልኳት። በእኔ ምክንያት ነው እንዲሆንኩ አለችኝ። እንድልሽ ነው የምትፈልጊው? እንዲህ አይነት ቃል አይወጣኝም አልኳት። እና ለምን ትጨናነቃለህ? ለምን የማይሆን ነገር ታስባለህ? የማይሆን ያልታሰበ ነገር ለምን ታስባለህ አለችኝ። እና ሰው እንዴት የራሱን የቤተሰብ ስልክ ማውራት አይችልም? የስራ ጉዳይ ማውራት አይችልም አለችኝ። እንደገና ልናደር ነው። ለምን የምትናገረው ነገር አሁንም የሚያሳምን ነገር አይደለም። ማሪ እንዲያትበይኝ፣ የቤተሰብ ስልክም ከሆነ ቤተሰብ በዛ ሰዓት በዛ ሌሊት አይደውልልሽም። ቢደውል እንኳን የዛን ያህል ሰዓት ለ3 ቀን አያወራሽም። የስራ ስልክም ከሆነ የስራ ስልክ በዛ ሰዓት አይፈለግም። ምክንያቱም አንቺ off ነሽ በዛ ሰዓት። Off ማትሆኝበት ሰዓት ላይ እንደምትገቢ አውቃለሁ። እንትና የጤና ባለሙያ ናትና night የምትገባበት ቀን ስላለ ነው off ነሽ አልኳት። እኔን አሁን የሚያናድድ ነገር ስለሆነ ተይው እሱን አናውራ። እኔ አሁን ካሁን በኋላ ቃል የምገባልሽ ነገር ቢኖር ባንቺ ነገር መቼም እንደማልገባ ነው። አልረብሽሽም። ሁለተኛ እኔ ማሰብ የምፈልገው ፍቅራችንን ብቻ ነው እና ሌላ ነገር ግን እኔን የሚጎዳኝ ነገር ግን እንዳታደርጊ። እኔ በህይወቴ ቀናተኛ ሰው መሆን አልፈልግም አልኳት። ከዚህ በፊት ደግሞ ብዙ ጊዜ ከእሷ ጋር በምናሳልፋባቸው